አርዲ።
ጎበዝ፣ የከተማችን ቀዘባዎች እንዴት ጨዋታ ጨምረዋላ።
ምን ስለሆነች ነው የምነሳው?
ፍቅረኛ።
እንደውም አልሄድም።
ለምሳሌ በጥፊ ጨንቧ አድርገው እንዴ ምን ነው ሲሏቸው፣ ለመጀመሪያ ጊዜ ወንድ ልጅ በጥፊ ስማታ፣ መልሳቸው ወገኛ። ይልቅ ሰው ያለ ምግብ የሆነ ያህል ቀን ይቆያል፣ ያለ ውሃም እንደዚያው። ፍቅርን እንደተራበ ትዳርን እንደናፈቀ ለስንት ዘመን ይዘልቃል? 45 ቀን አዲስ ልብ አንጠልጣይ ፍቅር ለበስ ኮሜዲ ፊልም። ማህደር አሰፋ ወንድ ይዛ 45ኛ ቀኗ ከሚመጣ ፀሐይ በጠለቀችበት ብትቀር ይቀላታል። ወይኔ እርግማን ሲያስፈራት! ቆይ ግን በዚህ ዘመን ቢረግም የሚያደርስ ልብ ያለው ረጋሚ አለ እንዴ? 45 ቀን በክርስቲያን ሩጋ ተጽፎ በሽመልስ ጌታቸው direct ተደርጓል። ማህደር አሰፋ፣ ሞገስ ቸኮል፣ የቤተልሔሟ ኮከብ ማርታ ሰለሞን፣ አስቴር አለማየሁ፣ ደምሴ በየነ አሳምረው ተውነውበታል።
አምላኬ ቆንጆ ስላላደረከኝ አመሰግናለሁ።
45 ቀን።
አሳታሚና አከፋፋይ አርዲ ኢንተርቴይንመንት። አዱኛ።
እንደዛማ ከሆነ እኔ ነፋባታለሁ። እናቴን አሟታል። ወንድም ግን ከየት ነው የሚመጣው?
አንቺ ማን አባሽ ነው የገባሽ?
ለምን እኛ ቤት ይመጣል? ለምን አይሄድም?
ልጁ ስራውን ጀምሯል።
ወንድ አጥር ነው የላከኝ።
ታዲያ አንደኛችሁን ለምን በቤት ቁጥር አትመዘገቡ?
ልጄን አሳልፈህ ትሰጥብኝ።
እና ልብ ገዝተህ ብታስብበት መልካም ነው።
የሽማግሌን ቃል አዳምጡ።
ኧረ አንተ ብቻ ራዳ ጣብልቶ ይቆነጥጥ።
አዱኛ።
ለስላሳ ያለሽ ኮብልስቶን አይደል እንዴ?
አሳታሚና አከፋፋይ አርዲ ኢንተርቴይንመንት።
ግን አሁን ሰው መሆን የታወቀ።
ያዝኩ ያዝኩ ያዝኩ።
በዚህ ጋር ብንሄድ ምን ችግር አለ?
እሺ ቆይ ምንድን ነው የምናገኘው?
ቱቱ ምን አባ ነው የምትለው? ፍቅር እኮ ጸጋ ነው።
ፍቅር ጸጋ ሳይሆን ለእናንተ ጸጋ ነው። ውጣልኝ! ግን ልጁን ምንም አታርጊው።
ሀበሻዊነት ብቻ ይነግረኛል።
አሳታሚና አከፋፋይ አርዲ ኢንተርቴይንመንት።
እኔ አንቺ ማወቅ ስለምትፈልጊው ሰውዬ ሙሉ መረጃ አለኝ። በተለይ እዛ ዘውትሮ የሚቆመኩምበት ቤት ብትሄጂ ታገኘዋለሽ። በተጨማሪ ስለሚሰራበት መስሪያ ቤት፣ ስለሚኖርበት አካባቢ እንዲሁም ስለሚኖርበት ቤት ካርታና ፕላኑን አምጥቼ እጅሽ ላይ ላደርግልሽ እችላለሁ። በእርግጥ እንዳንቺ አይነት ያለ ወጣት እኮ እሱን ለማግኘት ቀላል እንደማይሆንለት እገምታለሁ። ለምን መሰለሽ? እንኳን እንዳንቺ አይነት ቆንጆ ቀርቶ አይደለም ወጣት ቀርቶ አይደለም የእድሜ እኩዮቹን እንኳን ለማግኘት ጊዜ የለውም። ለምን እንደው ታውቂያለሽ? በቃ ከልጅነት እስከ እውቀት በብቸኝነት ነው የኖረው። ብቸኝነትን አጥብቆ የሚወድ ሰው ነው። ግን እንዴት መሰለሽ አንድ እድል ያለሽ ይመስለኛል። መስሪያ ቤታቸው በቅርብ ያወጣው የስራ ማስታወቂያ አለ። እዛ ሄደሽ ብትመዘገቢ በጽሁፍና በቃለ ፈተና አሳበሽ ያው የአንቺ ቅልጥፍና ተጨምሮበት የማግኘቱ አጋጣሚ አለሽ ብዬ አስባለሁ። Thank you። ግን እኔ የምለው አንቺን የመሰለ ወጣት እምቦቀቅላ ልጅ እሱን ከመሰለ ሰማዩን መሬቱን ድፍን ካለበት ሰውዬ ጋር ያገናኘሽ ምንድን ነው? ይሄ ያስጠጣል እንዴ! ምንድን ነው አንተ? ምን ሆነህ ነው? ተስ ምን ሆነህ ነው? በእናትህ ምን ወንድ አሰዳቢ ነህ? ታቦት አረካት እንዴ ለእሷ የምትንበረከከው? ስንት አይነት እንደው ገልቶ አለ እባክህ።
ምስር ምስር፣ ኧረ ማየቱ ይበቃሻል።
እንዲህ አይኑን ለማየት ነው ረጅም ጊዜ ሳፈላልገው የኖርኩት። አገኘሁት። ደግሞ እኮ እዚህ ቤት አይጠፋም። እዩ እስቲ ያሳዝንም።
እንዴ እኔም እንዳንቺ ልየው እንዴ? ደግሞ አያሳዝንም። እንደውም አንቺ ነሽ የምታሳዝኘው። እሺ
የደረሰበትን ያሳለፈውን ብታውቂ አንቺም እንደኔ ታዝኝለት ነበር።
ይኸውልሽ እኔ ቆንጆ፣ እኔ ማዘን ከጀመርኩ እውነት ጀምሬያለሁ ማለት ነው። አንቺ ግን ማዘን ከጀመርሽ ምን እንደጀመርሽ አላውቅልሽም። እንደዚህ ፍጥጥ ብለሽ ስትመለከችው ድንገት ዞር ብሎ አይቶ ማንነትሽን ከሀ እስከ ፐ እንዳይነግርሽ ብዬ ነው።
እንደዚህ እንኳን አታስቢ። እንዴትም ቢሆን አያውቀኝም።
አይ ብዙ ነገር ሲያጠነጥን የኖረና ያረጀ ሰው ነው የሚመስለው።
ማርጀትማ አላረጀም፣
እንዴ ምን
ግን ትንሽ
ቢያቀኝስ ብሎ መጠርጠሩም ጥሩ ነው።
አሁንማ ከነገ ጀምሮ ላገኘው አይደል? ግን ለእኔ ሲል ባያውቀኝ ነው የሚሻለው።
የፈለግሽውን ማድረግ ትችያለሽ። እኔ ግን በዚህ በለጋ ሀሳብሽ አልስማማም።
ያሰብኩትንማ እናቴን ብትሆን አታስቆመኝም።
ጥሩ ቀጥይ።
Hello።
እስካሁን አልተነሳውም እንዳትለኝ።
አዎ፣
ቆይ ግን አንተ ሁሌ ስቀሰቅስ አይከብድህም?
እኔን አልከበደኝም።
አንቺን ከበደሽ እንዴ?
አረ በጭራሽ አልከበደኝም። ወደ ስራ አርፍደህ መግባት ትችላለህ። ወደ ትዳር ግን አርፍዶ መግባት ችግር አለው።
ወደ ትዳር ግን አርፍዶ መግባት ችግር አለው ልትይ ነው?
እሺ እሺ፣ በቃ ወደ ስራ ግባ።
እሺ። ምስክር የረጅም ዓመት የሥራ ባልደረባዬ ነች። ሁልጊዜ ስለ እኔ ታስባለች፣ ትጨነቃለች። ጠዋት ጠዋት ከእንቅልፌም ለመቀስቀስ ስልክ ትደውላለች። ትዳር መስርቼም ደስተኛ ሕይወት እንድመራ ትመክረኛለች። የሚገርመኝ ነገር ቢኖር ግን ሁልጊዜ ስልክ ትደውላለች፣ አንድም ቀን ከእንቅልፌ ቀስቅሳኝ አታውቅም። እንዳገባ ትመክረኛለች፣ ግን ስለ እኔ ሕይወት ምንም አታውቅም። የምታውቀው ነገር ቢኖር ብቸኛ ሕይወቴን ብቻ ነው። አዎ፣ ስለ እኔ ማንም ምንም ማወቅ የለበትም። ምክንያቱም ሕይወት ሰልችታኛለች። ማወቅ ካለባችሁ እኔ ምስክርን እንደምወዳት እሷም ትዳር እንዳላትና ባለቤቷን እስካሁን አይቼው እንደማላቅ ብቻ ነው።
እቴት ይነች እቴት እርግቤ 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 እርግቤ
እንካ በዚህ ቁርስ ብላ። ስለ እርግቧ ደግሞ ያንተ አይደለች፣ የራሷ ነች።
የኔ ነች
በገመድ አስረ የኔ ነች አትበል። መጀመሪያ ፍታና ልቀቃት። ቀጥሎ ከሄደች የራሷ ነች፣ ከመጣች ደግሞ
ከመጣች የኔ ነች።
አዎ ያንተ ነች።
ነይ ነይ እዚህ ጋር
የሰው ልጆችም የትዳር ሕይወት እንደዚህ ነው። ሚስትህን በትዳር ሸምቅቆ አትሰራት፣ ልቀቃት። ከመጣች አንተ ነች፣ ከሄደች ደግሞ የራሷ ነች። ግን ማንንም ቢሆን አትመን።
የሰው ዘር ፍቃዱ እንደገባ አላወቅሽም እንዴ?
ኧረ እባክሽ
እውነት?
ነይ አንዴ ይህችን ነገር ጨርሻለሁ። Print ብቻ ማድረግ ነው።
እሺ ተጫወቺ። እሺ።
የቅጥር ፈላጊው የትምህርት ማስረጃ ነው። ቁጭ ብላ እየጠበቀችክ ነው።
ትኩስ ነገር ታመጭልኝ።
እሺ።
የምትወደውን አገር ቡና ነው ያመጣሁልህ።
ጅማ እንዴት ይጣፍጣል መሰለሽ። ታሪካቸውንም ወደዋለሁ።
ቆይ ቆይ ይዘሽ እንዳትገቢ።
ምን ነው ቆየ?
ሴትዮዋ ይዛለት ገብታለች።
Hello።
ትኩስ ነገር አግኝቻለሁ።
እሺ፣
ያዘዝኩሽን ደግሞ ለአንቺ ጋብዤሻለሁ።
አመሰግናለሁ። እሺ። ይቺን ሴትዮ ግን አልቻልኳትም። ይቅርታ፣ አለቃችን ጠርቶሻል። ትገቢ?
እችን ጸሐፊን ግን ጋበዝኩሽ ገረመሌ ባትላት ደስ ይለኛል።
እንዳንቺ አይደለሁም ምስክር።
እሺ ፊርማዋን ብቻ አኖርበት።
የምስራች ደስታ። ተቀመጭ።
ስሜን ስትጠራኝ የምታውቀኝ ያክል ተሰማኝ።
ስምሽን በደንብ አውቀዋለሁ። የት ሀገር ነሽ?
የዚሁ የመዲናችን ልጅ ነኝ። ምን ነው ስም ተመሳሰለብ?
ከረጅም ዓመታት በፊት ድሬዳዋ ከተማ የማውቃት አንዲት ትንሽ ልጅ ነበረች። ምናልባት እሷ ከሆንሽ።
እኛ ሰዎች ግን ይህን የሚያክል ዓለም ላይ ተፈጥረን በብዙ ነገሮች ግን ተጣበን እንኖራለን። አይገርምህም?
አየሽ፣ እምነቱም ባህሉም ወጉም ናቸው ይሄን ያመጡበት። ተይው ግን ሁሉም ያለፈ ነገር ነው። ወደ ቁም ነገራችን ንግባና የትምህርት ማስረጃዎችን አይቻለሁኝ። ጥሩ ነው። የፈተና ውጤትሽንም ተመልክቼዋለሁ። በቂ ነው። በነገው ለስራ ለመጀመር ዝግጁ ነሽ?
አዎ እችላለሁ። አመሰግናለሁ።
ምንም አይደለም።
Hi፣ ምን ነው ሰላም አይደለም?
አንቺ እንዳልሽው ግን ብዙ ነገር ሲያጠነጥን የኖረ ሰው ነው የሚመስለው።
እና አወቀሽ?
አወቀኝ።
እሰይ እንኳንም አወቀሽ፣ ደስ ይላል።
እኛ ሰዎች ስንባል ግን የምንበላው አንድ አይነት፣ የምንጠጣው አንድ አይነት፣ የምንለብሰው ልብስ አንድ አይነት፣ ሌላው ቢቀር ስማችን ሳይቀር አንድ አይነት ነው ብዬ ሽምጥጥ አድርጌ ነው አይካድኩት።
እና ማንነትሽን ደበቅሽው?
አማራጭ አልነበረኝማ።
አማራጭም አለሽ ምስል። ይሄ ሰውዬ እኮ ከዚህ በፊት በሌሎች ነገሮች አይምሮ የተጎዳ ሊሆን ይችላል። አሁን ደግሞ ተመልሶ አንቺ መሆንሽን ሲያውቅ ምን ያህል ሊጎዳ እንደሚችል አስበሽዋል?
አልገባሽም ማለት ነው።
እንዴት ነው ያልገባኝ?
ይህን ሁሉም አድርገው እኮ ስለምወደው ነው።
እኔ ደግሞ እያልኩሽ ያለሁት መውደድሽ በራሱ ትክክል አይደለም ነው የምልሽ።
ሜሪዬ፣ አንቺ እኮ ስትስቂ ነው የምታምሪው።
አንቺም ስታስቀይሽኝ ታምሪያለሽ። ታዘዣት።
Okay፣ የሆነ ሀሳቤን የሚያሳካልኝ ነገር።
አምቧ አምቧ አምጪላት።
ዴ አምቧ ሀሳብ ያሳካል እንዴ?
ብትንትኑ እንዲያወጣልሽ ነው እንጂ።
እንዴ!
መጀመሪያ
ቅድም አብረን እየሄድን እያለ አንድ ሰውዬው አቋርጦኝ አልጠራኝም?
አዎ።
ይገርምሃል፣ ልጄን ክርስትና አንሳልኝ ብሎኝ ነበር። ቀኑን ረሳሁት። ይገርምሃል። እና ዝምድናው አመለጠኝ። ይኸው እንደው ሳይመቸኝ ቀርቶ ነው እባክህ ብዬ ስለው ችግር የለውም አለኝና ቀጥል አደረገና ስለ ቢዝነስ ጨዋታ ጀመረልኝ። እኔ በማልፈልገው መንገድ ይገርምሃል፣ ከራሱ ትንሽ የሚሰጥ ሰው ከተቀባዩ ሙሉ ህይወቱን የሚፈልግ ረቂቅ ዘራፊ ነው። ይገርምሃል፣ እኔ ጋሻው እንዲህ አይነት ጨለማን ያረገዘ ብርሃን እንደማልወድ ታውቃለህ። መቼም አብሮ አደግ ጓደኛዬ ነህ።
ጨለማን ያረገዘ ብርሃን አልክ።
ታዲያ ምን ትለዋለህ? እንዲህ አይነት አደገኛ የሆነ ሰው። ጠጣ በቃ።
ይበቃኛል ጋሻው።
ጠጣ። አንተ ደግሞ ጠጣ። ቤት ብቻህን አይደል? እኔ እኮ አንሶላ ሞቆ የሚጠብቀኝ አለ። ትንሽ ደረብ አድርገህ ሞቅ ብለህ እንድንጫወት ብዬ ነው።
ብቻህን ነህ አልከኝ።
ኋላስ እኔ ሳልሰማ ገባ እንዴ? አታደርገውም፣ አታደርገውም ፍቃዱ።
ነገ ተነስቶ ያንተን ስራ ማን ይሰራልሃል?
ያንተን ስራ አልከኝ። እኔ የምለው ፍቃዱ፣ ድሬዳዋ ምን እንደተፈጠረ ለምንድን ነው የማትነግረኝ?
ኦ ጋሻው፣ ምንድን ነው የምትጠይቀኝ? 20 ዓመት ሞላው እኮ።
አዎ ቆይ
አፈሰስኩኝ በዚህ ዓለም መፈጠሬን
ፍቃዱ፣ አንተ ግን ፈጽሞ ተቀይረህ ነው የመጣኸው።
እምባዬ ፈሶ አልፎልኛል።
በልደና ደርጃል።
I see trees of green, red roses too. I see them bloom for me and you. And I think to myself,
አጠገብህ ልቀመጥ?
ተቀመጭ።
what a wonderful world.
ያልተጠበቀ እንግዳ።
I see skies of blue
ዛሬ የደስታዬ ቀን ነው።
ታዲያ ዛሬ ማን ነው የሚጋብዘው?
and clouds of white, the bright, blessed day, the dark, sacred night.
እኔ ነኛ።
And I think to myself,
ሰው።
what a wonderful
ሰውን ያልሽው አይደል?
እንዴ!
እስኪ እንፈልጋት። አየሽ፣ እቻት።
the colors of the rainbow, so pretty in the sky, are also on the faces
እንዴ! እንዴት ነው ግን ይሄ ነገር?
ግድ የለም አንሻት።
of people going by. I see friends shaking hands, saying, how do you do? They're really saying, I love you.
አየሽ፣ አንቺም በአንድ ደቂቃ ውስጥ ይሄንን ማድረግ ትችያለሽ።
Hear baby I watch them grow.
እንደዚህ አጣድፈሽ የፈለግሽኝ በሰላም ነው ግን?
ምን እባክሽ፣ ሰሞኑን አንድ እንቅልፍ የነሳኝ ነገር አለ።
ምን ነው?
ምን መሰለሽ፣ ሰሞኑን ፍቃዱ
ፍቃዱ ምን?
ተዋውሎና ተፈራርሞ የጨረሳቸው ሰነዶች ምስክር እጅ ላይ ነው አይደል የሚገኘው?
አዎ።
ከዛ መሃል አንዱ ቢጠፋ ምስክር ምን እንደምትሆን ታውቂያለሽ?
ምን ማለትሽ ነው? ይሄ እኮ ትልቅ የስራ ጉዳይ ነው። ከስራ ሁሉ እኮ ሊያስባርራት ይችላል።
አዎ፣ ሰነዱን እንሰርቃታለን።
ጤና ይስጥልኝ። ቆየሁ አይደል?
ምን አንተ በዋል ፈሰስ መሆኑ ሁሌም እኮ የተለመደ ነገር ነው።
ምን ላድርግ? እኔማ ያው ከዶክተሩ ጓደኛ አለበለዚያ ደግሞ ከድርጅት ስራ አስኪያጅ ጋር አብረህ ትቆየኛለህ ብዬ ነበር እኮ።
ዶክተሩ ነው የምትለው? ብሎ ብሎ ለጤናህ ነው በሚል ሰበብ የሚጣፍጠኝን ምግብ በሙሉ አትጠቀምባቸው ብሎ በተቃራኒው ደግሞ እንኳን ልመገበው ለዓይኔ እንኳን የማልፈቅዳቸውን ነገሮች እኮ ነው ተጠቀምባቸው።
ኧረ ብቻ በአንድ ጊዜ ከሄልማ ስጋ ቤት ወደ አየለ ሽሮ ቤት refer ወደ እውነቴን ነው አለቃ።
እውነቴን ነው።
እንዴ እንደዚህ ብሎ ካለ ይሄ ዶክተር ያንተ ብቻ ሳይሆን የእኔም ጠላት ነው። እውነቴን ነው። እሱ አውቄያለሁ ተመራምሬያለሁ ብሎ ካለ ለአንተ የሚያስፈልግህ ሊያዝልህ የሚገባው እኔን ብቻ ነው። እንዴ ምን ይቀልዳል? እኔ የምለው ግን ይሄ አብሮ አደጌ ነው የልጅነት ጓደኛዬ ነው ምናምን ያልከኝ የድርጅት ስራ አስኪያጅ አዎ ፍቃዱ የሚባለው ለምንድን ነው አልፎ አልፎ እንኳን እንደዚህ የእረፍት ጊዜ ምናምን ሲሆን እየመጣ አብሮን የማይጫወተው?
ፍቄን ነው የምትለኝ? ፍቄ ድሮ ድሮ እንደሱ ጨዋታና ቀልድ አዋቂ አልነበረም።
እሺ።
እኔ እንጃ ምን ምክንያቱም በማላውቀው መልኩ ጨዋታና ቀልድ፣ ሳቅና ደስታ በፍጹም ከሱ ርቆታል። እንኳንስ እኛ መሀል መጥቶ ሊጫወት ይቅርና እኔው ራሴ አንዳንዴ ላጫውተው ሴት እምብዛም ደስተኛ አይደለም።
አዎ ለነገሩ ምን እሱ ብቻ እኮ አይደለም። ልብ ብለህ አስተውለሃል? እንዲሁ በዚህ ማን ጤነኛና ማን ደስተኛ ሰው አለ? አይተሃል? ልብ ብለህ በእውነት ነው የምልህ። እንዲህ መርዝ እንደበላ ውሻ ወደ ላይ ወደ ታች የሚሮጠውን ህዝብ አይተዋል? ብቻውን እየለፈለፈ እኮ ነው የሚሄደው። እንዲህ በዚህ ምድር ላይ እኮ ጤነኛ እኔና አንተ ብቻ ነን።
ምን አለበት ቀኑን ሙሉ አንተን ቢፈቅድልኝ ዶክተር ይሄን ብላ ይሄን አትብላ
ይሄ ነበረ የአዋቂ ሰው የተማረ ሰው መፍትሄ ይሄ ነበር። 24 ሰዓት ቢያዝልህ እኔ ደከመኝ ሰለቸኝ እኮ አይደለም ለአንተ። በእውነት ነው የምልህ አለቃ ሙት።
ይህች ሳቅ ተገኝታ እባክህ።
ታዲያስ ኧረ የሚጠጣ ነገር የለም እንዴ?
Hi።
እሺ ምስራች፣ እንዴት ነሽ? አሁን የኛ staff ሆነሻል። እኔ ደግሞ በዚህ በጣም ደስተኛ ነኝ። ቢሮአችን ከስራችን ውጪ የራሱ የሆነ ህግና ደንብ አለው። ይህን ህግና ደንብ ወደዚህ ቢሮ የሚመጡ ወንድም ይሁን ሴት የመቀበል ግዴታ አለባቸው። አይደል እንዴ ሰው ዘር?
አዎ፣ ህግና ደንቡ ደግሞ አንቺንም ይመለከትሻል።
እሺ፣ ግን ከስራ ውጭ የሆነውን ህግ ማወቅ አለብኝ።
ጥሩ። አንደኛ፣ ሂሳብ ክፍል ከሆነችው ስሟን እንኳን መጥራት አልፈልግም።
ምስክር።
ከስራ ሰዓት ውጪ ምንም አይነት ጓደኝነት መፍጠር ሆነ በንግግራችሁ መሃል የፈገግታ ፊት ማሳየት የተከለከለ ነው። ሁለተኛ፣ እየሰማሽኝ ነው? ስራ አስኪያጃችን የሆነውን ፍቃዱ ከልቤ እንደማፈቅረውና ላገባው እንደምፈልግ እውቅና ይሰጥልኝ።
የመጨረሻዋን ቃል አስምሪባት። ይህ ደግሞ የአጀንዳችን ትልቁ ርዕስ ነው።
ጥያቄ አለኝ።
ጥያቄ?
ማለቴ ስለ ምስክር ማወቅ በምን መልኩ ህጉን ልፈጽም?
ጥሩ፣ እሱ ቀላል ነው።
የሰው ዘር ይህ ከሰዓት የሚፈለግ ነው። በተቻለሽ መጠን ፈጠን አድርገሽ ስሪው። አይ አዲሷ ልጃችን እንዴት ነሽ?
Hi።
እየለመድሽ ነው?
አዎ።
እኔ ምስክር እባላለሁ። ስለ እኔ ብዙ እንደምትሰሚ ያውቃለሁ። ያንቺስ ማን ነው?
የምስራች ትባላለች።
ምን ነው ስራ ያደክማል?
እሱስ ቀላል ነው።
ተሳካል?
አዎ።
ደስ ሲል። ምን ነው ታዲያ ጉዳዩ በማለቁ ደስ ያለህ አትመስልም።
ያለቃዬ ደስታ አይደል? እኔ እንኳን በራሴ ነው የተረበሽኩት።
ምን ሆንክ?
ተይው፣ ቀላል ነው።
እሺ። እኔ እንኳን ዛሬ አንድ የሚገርም ነገር ላሳይ ነው የቸኮልኩት።
እንዳንቺ አይነቱን ሰው ምንድን ነው የሚገርመው?
ከየት አገኘሽው ግን እንዳትለኝ።
ከየት አገኘሽው?
አንተን የምታውቅ ጓደኛዬ ናት አገኘው ብላ የሰጠችኝ።
እሷስ ከየት አገኘችው?
አልነገረችኝም። ምን ነው ችግር አለው?
አይ እንደው ቢገርመኝ ነው።
ፎቶ ትዝታን የማንሳት ትልቅ ኃይል አለው አይደል?
እንዴታ 25 ዓመት ዕድሜ ያለው ፎቶ ነው።
እስኪ ከትዝታ ትንሽ አውራኝ። ሚስትህ ናት አይደል?
ትዝታዬ ያህል ነበር። የኔ ሳትሆን የእሱ ነበረች።
የሱ አሁንም ድረስ አብረው ናቸው?
ካየኋቸው የፎቶውን ያህል ዕድሜ ይሆነኛል።
እሺ ፍቄ፣ ቻው በቃ።
ምስክር፣ እሱ ፎቶ ብዙ ነገር ያስታውሰኛል። እኔ ጋ ይሁን።
ችግር የለውም። አንድ የረሳሁት ነገር፣ ዛሬ ከቤት ውጪ እራት ልጋብዝህ አስቤያለሁ።
እሺ፣ ደስተኛ ነኝ።
ምን ይመስላል? Thank you። እንዴት ነህ? ሰላም ነው?
እንዴት ናችሁ?
እንዴት ነህ?
ቁጭ በል።
Please.
እንዴት ነህ ፍቄ?
ሰላም ነኝ።
አክብረህን በመምጣት ደስ ብሎናል።
እኔም አመሰግናለሁ።
እንግዲህ ለብዙ ዘመን ተለያይተን የነበረው ባለቤት ይሄ ነው። አሁን ደግሞ እግዚአብሔር ፈቅዶ አብረን ልንሆን ነው አይደል እንዴ ውዴ?
በጣም ቆንጆ ደስ ደስ የሚል ነገር ነው።
በጣም በደስታ ላይ ደስታ እንጂ ለረጅም ዓመት ያጣሁት ጓደኛዬ ማግኘት ራሱ ተጨማሪ ደስታ ነው። ሰላም ነህ ግን?
ሰላም ነኝ።
Wow፣ የሚገርም ምሽት ነው።
ደስ ይላል አይደል?
በጣም።
በሉሽ፣ ማዕዱ ቀርቧል።
በጣም ይገርማል እንጀራ ነገር።
ባላላት።
እውነቴን ነው ስላችሁ።
እውነትሽን ነው እንዴ ግን የምታወሪው አንቺ ልጅ?
እንዲህ ቆይ ግን እናንተ ለምንድን ነው እኔን የማታምኑኝ?
ወይ ማመን፣ ቀበሮ ማመን ቀብሮ ነው አለች ቀበሮ።
ቆይ ግን ማለቴ አንቺ ከየት ሰማሽ?
ከፍቃዱ።
ከፍቃዱ? ፍቃዱ ይህን ነገር ያውቃል? ውይ፣ ምንድን ነው የምሰማው? እስኪ አንድ ነገር ብቻ ንገሩኝ። ተኝቻለሁ ወይስ አልተኛሁም?
ወይ መተኛት! እኛ እዚህ ቁጭ ብለን ስለመተኛት ታወሪያለሽ? ኧረ ቆይ በእናትሽ ጨርሽልኝ እስኪ።
ትላንትና ማታ ተገናኝተን ከየት ነው ስለው የምስክርን ባል ተዋውቄ እራት ተጋብዤ ወደ ቤት እየተመለስኩ ነው አይለኝ መሰላችሁ?
ወይኔ ወይኔ፣ ትናንት ማታ እኔ አግኝቼው ቢሆን ኖሮ።
አግኝተሽው ቢሆን ታስደስችው ነበር።
ወይ ማስደሰት! ሰውየው እኮ ግራ ግብት የሚል ባህሪ ነው ያለው። ቡና ሲባል ሻይ፣ ሻይ ሲባል ውሃ፣ በዛ ላይ ምስክር ቡና ያዘ። እኔማ የሚያስደስተውን አውቄ ደስ ባሰኘው ብዬ ነበር።
እሱን የሚያስደስተውን ነገር ከምታደርጊ አንቺን ደስ የሚልሽን ነገር ብታደርጊ ነው የሚሻለው።
እንዴት?
ምክንያቱም ሰውየው ሰዎችን እንደማያምን በልዩነት የሚያምን ሰው መሆኑን ተረድቼዋለሁ።
የሰው ዘር ምስክር ቢሮ እንድመጣ።
ቆይ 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 ቆይ፣ ስለ እሷ የሚያውቀው ነገር አለ አይደል? እና
ፍቃዱ ቸኮለ እንጂ መምጣቱን ስታውቅ ራሷ አልነበረች ጡል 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 እያለች የምትመጣው። ምስክር ምስክር።
ጠዋት ስልክ አታነሳ፣ አሁን ደግሞ ለምን ፈለከኝ?
ቁጭ በይ። ስለ ፎቶ የዋሸሁሽን ነገር ይቅርታ ልልሽ ነው የጠራሁሽ።
አታስብ ፍቄ፣ ምንም ያበላሸው ነገር የለም።
ይሄ አንቺ ጋር ይሁን።
ሚስትህ እንደሆነች ግን ለምን ደበከኝ?
አንድ ነገር ቃል ትገቢልኛለሽ?
ቃል እገባለሁ።
እሺ። ይህን ጥያቄ ዳግመኛ እንዳትጠይቂኝ።
ባልሽን ሰር እንጂ በጭራ ገመድ እኔ ተንጉስ ሀገሬ ታባሽ ልሂድ።
ነፋሻማው አየር የተመቸህ ይመስላል።
ኦ ጥሌ፣ እዚህ ምን ታደርጋለህ?
ስትገባ አይቼህ ነው የመጣሁት።
እንዴት ነው መገኘት አይኖርብኝ ይሆን እንዴ?
ሚስትን አስወጣ።
ለምን ተብሎ ባለ ጉዳይም ሳይቀር አይቀርም። ቁጭ በል።
ታዲያ ጊዜውን እንዋጀዋ።
ይቻላል።
ኧረ ባሌ ባሌ የልጅነቴን መውደድ እንደ ዳዊት ያስተማረኝን ሲጠይቁልኝ መቼ ነው ቅዳሜ የተጠነሰሰው
እኔን ተወኝ ፍቃዱ። ምን ልሁን ብለህ ነው ያን የመሰለ ትዳር፣ በቀላሉ ሊገኝ የማይችል ያን የመሰለ ስራ፣ ያንን የመሰለ ህይወት በትነህ የጠፋኸው?
ሸፓኝ እንደጠጣ ሸፓኝ እንደጠጣ ውስኪ እንደደገመ
ይህን የመሰለ ህይወት አስጎምጅቶኝ
ወዳጄን ሰደድኩ።
ምስክር ስለ እኔ ብዙ እንደነገረች አውቃለሁ።
እኔም ሳልጠይቃት አንድም ጊዜ ቀርቼ አላውቅም።
እዛው ድሬዳዋ ነበር የምትኖረው?
ብር ባይወድልኝ እባክህ
መኖር ከተባለ አዎ እዛው ድሬዳዋ ነበር የኖርኩት።
ሚስትን ፍታልኝ።
ያንተንም ባለቤት አልፎ አልፎ አገኛት ነበር። በአንተ መጥፋት ልቧ ተሰብሮ ማዘን፣ ማልቀስ፣ ማንባት የዘውትር ተግባሯ ነበር።
ናና እኔ ማን አባቱ ያዘኝ ምን የጎበረበት
የሆነ ሆኖ ብቻ እስከማውቀው ድረስ ግን ጥሩ ህይወት አልነበራትም። በነገራችን ላይ የእሷንስ ልጅ ታስታውሳታለህ?
ረጅም ጊዜ ሆነ።
በገዛ እጄ ለፍቅር ሟች
ባያት ግን አልረሳትም።
አጠፋይ ትቀጣ የሚለኝ
አሁን ምን አክላለች መሰለ? አምሮባት እንዴት አይነት ቆንጆ ልጅ ወጥቷታል መሰለ። Wow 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 wow!
ተወን ተውኩ ረሳሁ እርሳኝ እንደደረቀ ጥጅት
ለምን መናፈሻ ውስጥ walk እያደረግን አንጫወትም?
Wow፣ በጣም ነው ደስ የሚለኝ። አየሩ ራሱ ለሱ የሰጠ ነገር ነው። በጣም አሪፍ ነው።
እንሂዳ።
Wow፣ እንዲህ ደስ ይለኛል።
አስለምዶ የነበረ ማታ ጨዋታ እያንጎራጎረ ክራር እየመታ
ለምን እስካሁን አላገባህም?
እንዳልነግርህ ምክንያቴ ለእኔም አያስደስተኝም።
አልገባኝም።
የአንተ ፍቅር
እኔም አልገባኝም።
ወደ አንተ ፍቅር
ለምን ግን ያረጀ ወሬ እናወራለን? ስለ አዲሱ ትዳር እናውራ እንጂ።
ምን አዲስ ነገር አለ ብለህ ነው? አባቶቻችን እኛን ቀድሞ ያደረጉትን እኛም ልጆቻችንን ቀድመን እናደርጋለን።
ድግግሞሽ ለማለት ነው። ግን ለምንድን ነው ያኔ ስለ ምስክር ያልነገርከኝ?
ያኔማ የምስክርን ፍቅር አላምንበትም ነበር። ይኸው ዛሬን ጊዜ ቆጥሮ ለትዳር በቃ።
ትዝ ይልሃል ያኔ ልጅ ሆነን ወደ ሰማይ አንጋጠን ጨረቃዋን እያየን ስንሄድ ስትከተለን፣ ስንሄድ ስትከተለን ጨረቃዋ የራሳችን ትመስለን ነበር። አቤት ያ የዋህ የጨቅላነት ጊዜ!
አይሆንም ስልህ ይሆናል ብለኸኝ
የሚገርምህ የራስ የሆነ ነገር ሁሉ ይከተልሃል፣ አይተውህም።
እንዴት ነሽ? ታዲያስ እንዴት ደክሞኛል መሰለሽ። ከፍቃዱ ጋር ያመሸሁት ሰላም ነው?
እንዴት ርቦኛል መሰለህ አንተን ስጠብቅ።
በጣም ይቅርታ የምልሽ አንዳንድ ጨዋታ ይዘን ነበር፣ ለዛ ነው።
እሺ እራት አቅርቤያለሁ።
እሺ። የሚገርምሽ ነገር ዛሬ ፍቃዱን የጥያቄ መዓት ነው ያወረድኩበት።
ግን ምን አለ?
ያው አንቺ የምትይኝ ነዋ የሚለው፣ ሌላ ምን ይላል ብለሽ ነው።
ግን ከሚስቱ ጋር በምን ተለያዩ?
ስለዚህ ነውረኛ ድርጊቱማ ምን ብሎ ይነግርሻል?
እስቲ አንተ ንገረኝ።
ምን እንደመሰለሽ ይኸውልሽን ታሪኩ ረጅም ነው። ድሬዳዋ እያለ ከድሬዳዋ አዲስ አበባ መስሪያ ቤት ያው ኮርስ እድል ይሰጠውና ለአንድ ወር አዲስ አበባ ይልኩታል እና በዛው ምንም ሳይመለስ ቀረ። ባለቤቱም ከድሬዳዋ አዲስ አበባ በመመላለስ ብትፈልገው ብታስፈልገው ፈጽሞ ልታገኘው አልቻለችም። እሱም ዱካውን አጥፍቶ ኖረ። በቃ።
ያለምንም ምክንያት?
ምን ይባላል ታዲያ?
በጣም የሚገርም ነው።
በጣም። ይልቅ አንድ ሀሳብ አለ።
ጌታ ሆይ ስላደረክልኝ ነገር ሁሉ አመሰግንሃለሁ። ደግሞ ይሄ አይኑን በጨው አጥቦ የመጣው ጥላሁን ከፍቃዱ ስራ ርቅልኝ። Hello እማዬ፣ ሰላም ነው? የት ናዝሬት?
Bless them when there ain't no stress, and this one is straight for the girl them. Enrique Iglesias, alongside Gente de Zona. Get the girl them in the zone. Give them the big bone. Sean da Paul, I'm there, what we tell them on the throne. Locking in just like that. The girl them move on track. Sean da Paul, I'm there. Enrique, sing to them. Do it.
You look at me and girl, you take me to another place. Got me feeling like I'm flying, like I'm out in space.
Hi እንዴት ነሽ?
Something about your body says, come and take me. Got me begging, got me hoping that the night don't stop.
Rock that body, 'cause we don't stop party, girl.
Bailando, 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 bailando.
እንዴት ነሽ? ሰላም ነው?
Tu cuerpo y el mío llenando el vacío, subiendo y bajando.
ኧረ guys፣ ይሄ ሙደኛ ሽማግሌ አያችሁትም? ሴቶቹን እኮ ሰበሰባቸው። አይገርም?
አታርፉትም እንደ ነፍሴ ይሄን ሰውዬ?
ምንድን ነው? ኧረ አላውቅም።
ኧረ በእናትህ ሰውዬው መለኛ ነው። ከሀብታም ስራ አይጠፋም። የጨስ አራዳ እኮ ነው። ውሎ ነገር በሙሉ ከሀብታም ጋር። እዚህ ፍራንኳ እንዳስመጭን አላክ የለም እሱ ጋር ጠጋ ይላል። ጫላ ይቀባብሎ ቀፍሎ ይመጣና ቺኮቹ ላይ ይመጣል። ሬሳ ቀላል ሰው አድርጓል።
ሼባ ከፋይ በለኛ።
ሴቱን ልሶ ጨርሷል እኮ፣ ቻይና ሆኗል እኮ አሁንማ እሱ።
ሰውየው ግን አራዳ ነው። እኔ በጣም የሚገርመኝ የቺኮቹ።
ቺኮቹ ምን ያርጉ? ብር ካዩ እንዴ ያዩበት ቦታ ላይ የሚሄዱ።
ኧረ በእናትህ እኔ ግን God ን አመሰግነዋለሁ።
በምኑ?
በቃ ከእንደዚህ አይነት ነገር ጽድት ያለ chick ስለሰጠኝ።
አንተ chick
ብታዩት እኮ የኔ chick መልአክ።
በቃ በቃ በቃ
እዛ
ግቢ እማዬ።
እስቲ ውሃ ስጪኝ።
እሺ።
ይሄንን ያማረ ኑሮ ፈልገሽ ነው አይደል? ባዶ ቤት ብቻዬን ጥለሽኝ የጠፋሽው።
እንዴት ሳትነግሪኝ መጣሽ ግን እማዬ?
አስቸኩሎኝ ነው እባክሽ።
እነማን ናቸው እሱ ያስቸገሩሽ?
ጓደኞቹ ናቸው።
የማ?
የባለቤቴ። ቆይቷል ከተለያየን። ያኔ አንቺ ትንሽ ልጅ ነሽ።
ፍቃዱን ነው የምትይው?
የሚገርም ነው። አልረሳሽውም ማለት ነው ምስርዬ። የሚገርም ነው። ጓደኛው ጥላሁን ነው እዚህ ናዝሬት አገኘሁት ብሎ የደወለልኝ። ምስርዬ ምን ላርግ ብለሽ ነው? እኔም አላስችል ብሎኝ ሌሊቱን ሙሉ ስጓዝ አድሬ መጣ።
በቃ እሺ እማዬ፣ እኔ አሁን አንድ ቦታ ደርሼ እመጣለሁ። እስከዛ ድረስ አንቺ አረፍ በይሽ።
እሺ እንዳትቆይ ግን።
እንዴት የሚጣፍጥ ምግብ ሰርቼልሃለሁ መሰለህ። ምን ነው ሩዝ በስጋ ትወድ የለ?
አዎ እወዳለሁ። ከእንግዲህ ወዲህ ምንም ነገር እንድታደርጊልኝ አልፈልግም።
ቆይ ግን ምን ሆነሃል?
ምስክር፣ የራስሽን ህይወት ምሪ።
ኧረ ኧረ friend ወሬ divert አድርጎ ሼቦ ከቻላለም እኛንም ሊቀፍሉ ነው። አይደብረውም።
እና በቃ ያው
እሺ friend ኦች ሰላም ናችሁ?
Peace ነው
አለ
አለ። እንዴ
ትንሽ ሰላምን የነሳችሁኝ አልመሰላችሁ?
ምን አልክ? ምን አሉ?
እኔ የምለው አንተ ቀበሌ 10 ነው አይደል?
አዎ
አንተ 06 ነው። አንተም 03 ነው። ጓደኝነት አንተ ግን እንደዚህ ከጓደኞች ጋር አብረህ እየበላህ እየጠጣህ የጓደኛህን ሚስት ስታማግጥ ትንሽ የማይቆነጥጥህ
ኧረ እንዲህ ያለ ቀልድ በአንተ አያምርም። በእናትህ አይደብርም እንዴ? ምን ነው የምታወራው?
አይደብርህም ወይ?
ቀላል አይደብርም እንዴ?
በእውነት
በሉ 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 በሉ።
እንዴ
እኔ ራሴ በችኬ እንደዚህ የሚቀልድ ሰው አይመቸኝም።
ቀልድ በእውነት ቀልድ አይመችህም? ቀልድ የማይመቸው ቀልደኛ ፍቅር አይደለ ስሟ ነው አይደለም?
አዎ
እውነቱን ማረጋገጥ ትፈልጋለህ? ትፈልጋለህ? ቆየኝ አንተ ትፈልጋለህ ወይ? ከፈለክ በሱ ስልክ እሷ ጋር ደውልላት። አንተ ስጠው ስልኩን ተቀበል።
አመንከው?
አዎ ስጠው፣ ስጠው፣ ወይ ታሪክ ስጠውና አነጋግሯት።
እሱ ስላለ ታምነዋለህ?
ከዛ በኋላ ተቀበለው፣
Okay ደህና ሰላም የነበረውን አታጣላ።
አይ አንቺ ቴዲ ችግር የለውም።
ተቀበለው።
አመንከው?
እሱን አቆይለት፣ እምነቱን ስጠውና ይደውል። ከዛ በኋላ አረጋግጥ።
ቆይ ቴዲ ችግር የለውም። ለዚህ ለሼባ እኔና አንቺ ምን አይነት ጓደኛሞች መሆናችንን ማረጋገጥ
ኧረ ጣጣ የለውም። እኔ ጓደኛ
ግን ችግር የለም ችግር
ችግር የለውም።
ኧረ ጣጣ የለውም።
ችግር የለውም።
ግን አመንከው?
ወይ ታሪክ እምነቱን አቆይለትና ስጠው፣ ይደውል።
እሺ ይኸው።
ከዛ በኋላ እውነቱ ላይ ይደርስበታል።
ኧረ
አሳፍረን ነው ለለ ችግር የለውም።
ግን አመንከው ልስጥህ?
አምጣው።
ወይ አመንከው
ኧረ እንካ
እኔ በችኬ 100% ነው የምተማመነው።
በቃ
አምጣው።
በእውነት
እሺ ይኸው ደውለው፣ በቃ ደውለው።
አዎ አምጣው፣ ችግር የለውም።
እንዴ
ስማ እኔ ራሱ ስሟ እዚህ ቦታ ስለተነሳ በጣም ነው የሚያንገድ።
በእውነት
Hello የኔ ፍቅር፣
ምን ልትሆን ነው ግን ቤቱ የምትሄደው?
ልትሳለመው ልበልሽ?
ባሏን ቤት አስቀምጣ ነው እንዴ የሰው ቤት የምታሞቀው? ምን አይነት ሴት ናት በእናትሽ? ወይ ባል ባል እንዲህ መቀለጃ ይሁን።
እኔ እኮ የሚገርመኝ የራሷን ቤቷ አስቀምጣ የኔ ላረገው የምፈልገውን ሰው መከጀሏ እኮ ነው ደስ የሚያንገበግበኝ። ወድጄ መሰለሽ?
እኔ ምልሽ የሰው ዘር እንዲህ የምትንገበገቢለት ግን ከልብሽ ወደሹ ነው?
ምን ማለትሽ ነው? ስራ አስኪያጃችን እኮ ነው።
አሃ ለዚህ ነዋ ሁላችሁም እንደዚህ የምትሆኑለት።
ምን ማለት ነው?
ማለቴ የሆነ ነገር ልነግርሽ ብዬ ፈርቼ ነው ዝም ያልኩት። ይኸውልሽ ትላንት እጄን ታጥቤ ሎሽን ፈልጌ የምስራችን ቦርሳ ስከፍት የፍቃዱን ፎቶ አላየው መሰለሽ? በጣም ነው የደነገጥኩት። የቆየ ነገር እንዳላቸው ጠርጥሬያለሁ።
Hi ምስር፣
ደህና።
እኔ መቆየት የለብኝም። ደህና ዋሉ።
እሺ ቻው።
Hello ጥላሁን፣ እግዚአብሔር ይመስገን። አዎን አዎን፣ ደርሻለሁ። አሁን ገና ገብቼ ልጄ ቤት አርፌያለሁ። አዎን አዎን፣ እሺ።
Hello፣
Hello ጥሌ፣ ሙሉ መጣች?
መታለች። አዎ።
በቃ ያሰብከውን ነገር ዛሬውኑ አድርገው። እሺ?
እሺ እሺ እሺ።
ምስክር ያመጣችልኝ ምግብ እንዴት ቆንጆ መሰለሽ። ቅመሺው እስኪ።
አልበላም፣ በቃኝ።
በቃኝማ አይባል፣ ባይሆን አብረን እንቀምሳለን እንጂ። ምን ሆነሻል?
እኔ እኮ እወድሃለሁ። ለምን ሌላ ሀገር አንሄድም? በቃ እኛን የሚመቸን ቦታ ዛሬውኑ እንሂድ።
ምንድን ነው የምታወሪው?
ቆይ ብቻ እኔ እኮ ይሄኔ እኮ ባሏ ይሄኔ እኮ ምንድን ነው ግን የምታስበው? የምትገርምሽ እኮ ናት። ኧረ ይህች ማፈሪያ። ቆይ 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 እንዴ አንቺ ኧረ በእናትሽ ነይ።
Hello እማዬ። እንዴ እማዬ ጠብቂኝ ብዬሽ አልነበር እንዴ? ለምን ሳትጠብቂኝ? እሺ እሺ እሺ።
ተረት ልነግርህ ነበረ።
እሺ።
ተረት ተረት።
የላም በረት።
አንድ እናትና ልጅ ነበሩ።
እሺ።
ልጅየው የእናቷን ባል ከእናቷ አብልጣ ትወደው ነበረ።
እሱማ አባቷ ስለሆነ ነው የምትወደው።
አባቷ ስለሆነ አይደለም።
እና አባቷ ሌላ ነው?
አባቷ ሌላ ነው። ከዛ ልጅቷ አደገችና ትልቅ ሰው በሆነች ጊዜ ወደ ልቧ አንድ የሚመላለስ ሰው ነበረ። ያም ሰው በገዛ እናቷ በደል የደረሰበት ሰው ነበረ።
የእናቷን ባል? ኧረ በጣም shame ነው።
እንዴ ቆይ ገና መቼ ጨረስኩልህ?
በቃ በቃ፣ በእናትሽ እኔ እንደዚህ አይነት ታሪክ መስማት በጣም ነው የሚደብረኝ።
አይደብርም። ከፈለክ ትሰማለህ፣ ከፈለክ ደግሞ ትሄዳለህ።
ኧረ ሄዳለሁ። ብቻሽን ጠጪ።
ቆየሁብህ አይደል? አሁን የሆነ ቦታ ልወስድህ ነው።
ሙሉ
ፍቃዱ፣ ፍቃዱ፣ አረ ፍቃዱ፣ ወዴት ትሄዳለህ? ያንተ የሆነ ሁሉ እኮ ይከተልሃል።
ጨረቃዋን እያየ ተራመድ እስኪ። ትከተልሃለች አይደል?
አዎ።
የኔ ነች ወይስ ያንተ ነች?
ፍቃዱ፣ የሰራው ስራ አይጎዳህም፣ እመነኝ።
ምን አለ እምነት የማይጠይቅ ስራ ብትሰራ።
ሙሉ ፍቃዱ በዛው ወጥቶ የቀረበት ምክንያቱን ብቻ ንገሪኝ።
ምን ምክንያት አለው? ለስራ እንደወጣ በዛው ሄዶ ቀረ። በቃ።
አይመስለኝም። እንደዛ የወደደኝ ያለ ምክንያት አይመስለኝም።
እና ምን ምክንያት አለው ታዲያ? Okay፣ አንቺ አሁን ወደ ቤት ሂጂ፣ እኔ እሷን ልጇ ቤት አደርሳታለሁ።
Okay፣ ቤት እንገናኝ በኋላ።
ያ እብድ ሌላ እርግብ ሳላስር እያለማመድኩ ነው ብሎሃል።
ያንን እብድ ማን ያምነዋል? እርግብ አልለማመድ ስትለው ግን በገመድ ያንቃት የለ። የሰዎችም የመተናነቂያ ገመድ ትዳር ነው። ሰዎች መለማመድ እስከቻሉ ድረስ ይለማመዱና ሊለማመዱት ለማይችሉት ባህሪ ግን ትዳር በሚሉት ገመድ ይተናነቃሉ። ትዳር የራስ የሆነውን የምትይዝበት ሳይሆን የራስ ያልሆነውን የምታለማመድበት ገመድ ነው። ወንዱም ሴቷም። ሰዎች እጅግ አደገኛ ናቸው። ካላገባ ያጋቡሃል፣ ካላሰብክ ያሳስበዋል። በአንተ ሕይወት ውስጥ እነሱ ይኖራሉ። ግን አትሞኝ። ከትንሿ የምስራች ጀምሮ ሁሉም የሚፈልገውን ያደርጋል እንጂ የምትፈልገውን አያደርጉልህም፣ አያውቁልህም።
የለሽም በእኔ ይሁንብሽ። ወዲን የት ሂጂ? ቆይ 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 አንዴ። ሄሎ፣ አቤት። ማን ልበል? ኦ ቀልድ ማትወደው ቀልደኛ ምን ልርዳ? እንዴ? እንዴ ጓደኛዬ የምትለው ሰውዬ ማስቲካ የተካፈለ መሰለህ እንደ ሚስትህን ነው እ? ከዚህ በላይ ምን ማስረጃ ትፈልጋለህና ነው የሚቆርጥልህ? የተሻለ okay፣ የተሻለ ነው የምትፈልገው? ታዲያ ለምን እኔ ያለሁበት አትመጣም? እኔ ያለሁት ቬሮኒካ ታውቀዋለህ? ቬሮኒካ ሆቴል ኧረ በቃ ይኸውልህ 308 8 ና አይዞህ ይቆርጥልሃል እዛ ሁሉ።
ታዲያ እንዴት እኔ ያሰቃየኸኝ?
እስቲ አንቺ ምንድን ነው የምትፈልጊው?
ጠፍቶብኝ
ምን ነይ እዚህ ቁጭ በይ ነይ። ይሰጥሻል። አይ የጠፋው ነገር ምን ችግር አለ? ኧረ እኔ እያለሁማ አንቺ እንዲህ አትንከራተች። እንዴ እንዴ እንዴ! ቆይ ቆይ፣ ተነሱ ተነሱ ተነሱ።
አሁን እንግዳ ጠርቻለሁ። ሂዱ ሂዱ ሂዱ፣ ተነሽ ተነሽ።
እንዴ ምንድን ነው?
ኦ ሂዱ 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 ሂዱ።
በእናትህ ትንሽ እንቆይ።
ዳይቀር ኧረ ሂጂ፣ በኋላ እደውላለሁ። ኦ ኦ ኦ
አሁን ላናግርሽ አልችልም። የምጨርሰው ስራ አለኝ።
የምስራች እስካሁን አልገባችም።
እንደገባች ሪፖርት ታርግልኝ። ትኩስ ነገርም አምጪልኝ።
ለምን ከ20 ዓመት በፊት ስለተፈጠረው ነገር አትነግረኝም?
ምን ልንገርሽ?
ስለ ራስህ ነዋ። ለምን እንደወጣ ቀረ?
ተመልሼ ነበር።
ተመልሼ ነበር።
አዎ ተመልሼ ነበር። መመለስ ከነበረብኝ ቀን ቀደም ብዬ ተመልሼ ነበር። በዛን ቀን መመለስ አልነበረብኝ፣ ግን አጠፋው። ትዳሬን፣ ስራዬን ነው ጥዬ የጠፋሁት። አሁንም አልፈልጋቸውም፣ ጥያቸው እሄዳለሁ። ይህን ሁሉ ስላንቺ አደርገዋለሁ።
ህይወትህን ለማስተካከል ብዬ ነው ሁሉንም ነገር ያደረኩት።
አቺም
እንዴ ቆይ ለምንድን ነው ማተሚው? ያበዛሽው አልመሰለሽ? ቆይ ለምንድን ነው ማስቸገር?
ማስቸገር እንደ ፍቃዱ አይነት ሰው ለአንቺ አይመጥንሽም። እሺ
እባክሽ ወንዶቹን ሁላ ጠቅልለሽ የራስሽ ልታደርጊ ነው አላማሽ?
መግባት ይቻላል?
እንደ ገባ እኮ ሌላ ክፍል አለ።
ቆይ አንተ ከጠፋ ሰዓት በዚህ ሰዓት የምትደውለው ምንድን ነው? ይህን ይመስላል።
ልጅ ያማታል እንዴ?
አይ ልጅ ነው።
ቻው bye
እሺ
bye።
ቻው። እሺ
እኔ እኮ ከሰው ጋር ማለቴ ሁለት ሴት
ሁለት ሴት እንደ አንተ ከመምጣት በፊት እኮ ሁለት ሄዷል። ምን አስደነገጠ? እንዴ እርሻው ላይ ብትኖርበት ምን ልትሆን ነው? እርሻው ላይ ሳትኖርበት እንዴት ደነገጥክ? ቁጭ በል እዚህ ትችላለህ።
መቀመጥ ይቻላል?
ቁጭ በል። እሺ
አዎ በቃ እኔ መሮኛል።
ማለት
በቃ እኔ በጣም ስለማፈቅራት በአንዴ ከውስጤ ልትወጣ አልቻለች። የሆነ ነገር ካለ ንገሩኝና ይቁረጥልኝ።
ይቁረጥልኝ።
አዎ
እንዴት ከጓደኛ ጋር እኮ ተካፈልክ ያልኩህ ማስቲካ አይደለም ብዬ ነግሬሃለሁ። እንዴ ከዚህ መቁረጫ ከሌለ ምን ሊያቆራርጥ ይችላል?
አንተ ጃኪ፣
ቆይ ቁርጥርጥ እንዲል ነው የፈለገው አንተ ነው?
አዎ።
ጃኪ፣
ችግር የለም። ቆይ
ሎሽን አቀብለኝ።
እንዴ ምን ነው?
እንዴ ሌላ ሴት
አዎ አሁን እቺ ስትሄድ ደግሞ ሌላ ትመጣለች። ከእንግዳ ጋር ሆኜ ነው። ነይ ነይና ውሰጂ እራስሽ።
አታቀብለኝም?
ወይ ታሪክ! ከእንግዳ ጋር ነይ ነይ ያልኩሽ እኮ
አንተ ግን ምን ሆነህ ነው?
ከእንግዳ
እንዴ
ምን ነው አቆራርጠኝ አላልኩም እንዴ?
ከኔ ሚስት ጋር
ምን ቀለብ ሰፍራላታል? እናትና አባቷ ቤት ያለች ልጅ ሚስቴ ስትላት አብረን ምን ነው? ስማ እኔ እንዴ ስማ፣ አዳምጠኝ። እንዲቆርጥልኝ ነው ያልከኝ እንጂ እንዲገለኝ አላልክም። የሰው ዳርቱን ተነስ ተነስ፣ ስማ።
Hello hello።
በልጅነት በጊዜያቱ በደስታ በፍቅር የሆነው ዛሬ አልፎ ሳስታውሰው ይሰማኛል ከቶ አልረሳው።
እንዴት መጣሽ?
ላናግሮት ፈልጌ ነው።
እኔን?
አዎ፣ ዛሬ በመስሪያ ቤታችን ስለተፈጠረው ችግር ይቅርታ ለማለት ነው እዚህ ድረስ የመጣሁት። የሁሉም ችግር ተጠያቂ እኔ ነኝ። እኔ ነኝ ያጠፋሁት።
ምስክር፣ ትልልቅ ሰዎች ትልልቅ ነገሮችን ነው የሚያበላሹት። የችግሩ ተጠያቂ ማንም ሊሆን ይችላል፣ አንቺ ወይ ሌላው ሌላው። ግን ያ ሁሉ ሆኖ ግን ፍቃዱን ልናገኘው አንችልም።
ፍቃዱ ምን ሆነ?
ሄደ።
ሄደ?
አዎን ሄደ።
እሄዳለሁ ያለኝ ለካ እውነቱን ነው። የት ነው የሄደው?
ላውቅ አልቻልኩም። ዳግመኛ ሌላ ስህተት ካልፈጸምን ረጅም ዓመት በኋላ እናገኘው ይሆናላ።
እሺ፣ አመሰግናለሁ። ደህና ዋሉ።
ምን የሚሉ ስራ ነው ከሰው ጋር መጣላት?
እንዳንተ ጥሩ ስራ እየሰራው ነው
እኔ እኮ አንቺ ለሱ ያለሽን አመለካከት በማየት ነው ጥሩ ስራ ለመስራት የተነሳሁት።
እንጂ ጓደኛ አልነበረም። ደግሞ ሙሉ በመምጣቷ ምንም አይነት ችግር እንደማይፈጠር ቃል ገብተህልኝ ነበር።
አዎ፣ ግን አልተቻለማ።
እና
ቆይ ስለዚህ ሰው ለምንድን ነው ማንረሳው? የራሱን ህይወት ይኑርበት። ከሱ አልፎ ተርፎ የኛንም ህይወት እኮ እያበላሸብን ነው።
የራስሽን ህይወት ኑሪ ብሎኝ ነበር።
እ
እሱ ግን ስለ ፍቅሩ ነበር ያለኝ። እኔ ግን የልብ ጓደኛዬን አሳዘንኩት።
Hello፣ እሺ፣ መጣሁ መጣሁ። አንድ ነገር ልንገርሽ፣ የልብ ጓደኛሽማ አይደለም። ብዙ ነገር ዋሽቶሻል፣ ደብቆሻል።
ትዝታዬ ያህል ነበር። የኔ ሳትሆን የእሱ ነበረች። ጅማ እንዴት ይጣፍጣል መሰለሽ። ታሪካቸውንም ወደዋለሁ።
ምስክር ደህና ነች?
ቆይ ምንድን ነው የተፈጠረው ነገር?
መጀመሪያ የጠየቅኩህን መልስልኝ።
አዎ ደህና ነች።
እኔ ግን ደህና አይደለሁም። የሚያከብረኝን የሚወደኝን ባለቤቴን ለካ አስቀይሜዋለሁ። ታዲያ ምን ቀረኝና እዚህ ቆያለሁ?
የጀመርነው መጨረስና ነው ሊዱ።
ጥላሁን እንዳልሄድ ምን ያረክልኝ ነገር አለ?
እንዴ ሙሉ፣ የምትወጂውን ትዳርሽን እኮ ነው እያስተካከልኩልሽ ያለሁት አይደል እንዴ?
ጥላሁን አታለልከኝ። ጥላሁን አታለልከኝ።
ይህን ነገር ተነጋግረን በሚስጥር የጨረስነው ጉዳይ አይደል እንዴ? ቆይ
ምንም ሚስጥር የለም። አንተ ሞኝ
እመኚኝ፣ ማንም የሚያውቅ ሰው የለም ይህንን ነገር።
የሞቀ ትዳሬን አፈረስከው። አንተ ግን የሞቀ ትዳር ያዝክ። ደስ ይላል አይደል?
ሙሉ አንሺልኝ እንጂ ይህንን ነገር።
ስሜን አትጥራው። ይልቅ ፍቃዱ የላከልን ስጦታ ተመልከት።
ሙሉ ሙሉ ወይ ወይ
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። በልቼ እንዳልበላሁ ጠጥቼ እንዳልጠጣሁ ያረገኝ ፍቅርሽ ነው። መቻጣሁ መቻጣሁ ከሰው ተራውጥቶ ያረገኝ ብቸኛ አውቃለሁ ፍቅርሽ ነው ይሄ መዘዘኛ፣ ይሄ መዘዘኛ ነጭናጫ ያረገኝ ተቆጪ በቶሎ ያው ያንቺ ፍቅር ነው ሌላ ማን ተብሎ፣ ሌላ ማን ተብሎ። ሰምቼ እንዳልሰማሁ ያረገኝ ፍቅርሽ ነው አንድ ባንቺዬ። ኧረ ምነው ምነው፣ ኧረ ምነው ምነው። እኔ መች አጣሁ ህመም ስቃዬን፣ ጉደኛው ፍቅርሽ ነው የጎዳኝ እኔን።
አዎ ከስራ ተመልሼ ነበር። የምወዳት ባለቤቴንም ያባልግ የነበረው ጓደኛዬ ጥላሁን ነበር።
ባመጣብኝ ጣጣ ፍቅርሽ ጠየቅ
ጥላሁንን ልበቀል አስቤ አላውቅም።
እድሜ አልፈጅ
ጓደኛዬ ነው።
ወዳጄ ነውና።
ሁሌ ስሳቀቅ
እንግዲህ ጥዬ መጥፋቴ ምክንያት ይሄ ነው። አንድ ነገር ልንገራችሁ፣ ጥሩ ስራ ስሩ፣ ጥሩ ነገር ይከተላችኋል። መጥፎ ስራ ስሩ፣ መጥፎ ነገር ይከተላችኋል።
ብዙ ነው
እንግዲህ ምርጫው የእናንተ ነው።
የሆንኩት ያልሆንኩት ምን አለ
እኔ ግን አዲስ ሕይወት ጀምሬያለሁ።
አንጀቴ
የ20 ዓመት መከራዬን
ሆዴም
የአንድ ቀን ደስታ አሸንፎታልና።
ምክር አልቀበል ከሰው አልጠጋ ከዚህ የበለጠ ምን አለ አደጋ ምን አለ አደጋ።
Now and then I think of all the times you screwed